እሺ፣ ሁላችሁን በጌታ ስም ሰላም እላለሁ። እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። ክረምት እንዴት ይዟችኋል? ጥሩ ነው አይደለም? እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል አካፍላችኋለሁ። በዚህ ጠዋት በመጀመሪያው ክፍለ ጊዜ ከነበሩ ቅዱሳን ጋራ የተካፈልነውን አሁን ደግሞ በዚህ ጊዜ አብረን እንካፈላለን። እኔ በዚህ ወቅት በምቆምባቸው ስፍራዎች ሁሉ መልእክት የማቀርበው ከዕብራውያን ምዕራፍ 12 ላይ ነው እና መጽሐፍ ቅዱስ ከያዛችሁ እዛ ላይ እግዚአብሔር የተናገረኝን ለእናንተ ደግሞ ለማስተላለፍ ሞክራለሁ። በዚህ ጠዋት እግዚአብሔር ጸጋ እንደሰጠን መጠን እና መጽሐፍ ቅዱስ ከያዛችሁ እንደ መነሻ እንዲሆን ዕብራውያን 12 ከ1 እስከ 2 ያሉትን ሁለት ቁጥሮች ነው የምናነበው። የመልእክቴ ዋና ርዕስ ማስታወሻ ለምትይዙ ሰዎች የተመደበልንን እንሩጥ የሚል ይሆናል። የተመደበልንን እንሩጥ በሚል ርዕስ አካፍላችኋለሁ። የተመደበልንን የሚለውን ያገኘሁት ከዚሁ ከቃሉ ነው። በፊታችን ያለውን ሩጫ የሚለው set before us፣ በእኛ በፊት ለፊታችን set የተደረገልን የተመደበልንን እሱን ሩጫ ሮጠን እንጨርስ ነው የመልእክቱ ዋና ሐሳብ። በእሱ ላይ ተመስርተን የእግዚአብሔርን ቃል እንመለከታለን። ቆም ብለን የመጀመሪያዎቹን ሁለት ቁጥሮች አንብበን እንድንቀመጥ ጠይቃችኋለሁ። እንደዚህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ጌታ እንዲናገረን እንጸልያለን። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ጌታችን ሆይ፣ ለምር ነገር ነው የጠራህን። It's not a joke። ሕይወትን ሮጠን የዘላለምን ሕይወት እንድንወርስ ነው የጠራህን። ይሄ በላያችን ላይ ዛሬ እንዲከብድ ጸልያለሁ። ሕይወትን እንደ ቀልድ እንዳንይዘው፣ የተሰጠንን ሕይወት እንደ ቀልድ እንዳንይዘው፣ አቤቱ ተዋጊ የሆነውን አትሌቲክ የሆነውን መንፈስ በውስጣችን እንድታድሰው ለምናል። የተኙ እንዲነሱ እንዲቀሰቀሱ፣ የወደቁ እንዲነሱ፣ የደከሙ እንዲበረቱ እንድንታጠቅ ጌታ እግዚአብሔር ሆይ እንድታስታጥቀን፣ ለትግል ለሩጫ እንድታስታጥቀን የነቃውን መንፈስ በውስጣችን እንድታድሰው ጸልያለሁ። አዚም ሁሉ ከሕዝብ ላይ የተገፈፈ እንዲሆን ኢየሱስ ክርስቶስ በላያችን ላይ እንዲከብር እጸልያለሁ። አቤቱ ጌታ እግዚአብሔር ሆይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏል። መንፈስህ ይናገረን ጌታ። መንፈስ ለአብያተ ክርስቲያናት የሚለውን መስማት እንወዳለንና መንፈስህ ቅዱስ ቅባትህ እንዲመራን እንዲያስተምረን እንጸልያለን። የሚሰማ ጆሮ ስጠን ጌታ። መንፈሳዊ ድንቁርና ከሕዝብ ላይ ይገፈፍ እግዚአብሔር ሆይ። Dumb የሆነ ጆሮአችንን ያደነቆረ እንዳንሰማ የመንፈስ የውስጥ ነገራችንን ያደነቆረ ነገር ከላያችን ላይ ይነሳ። ልባችን ይከፈት፣ መንፈሳችን ይከፈት። የነቃ መንፈስን ለእያንዳንዳችን ስጠን። እኔን ባሪያህን እርዳኝ ጌታ እግዚአብሔር ሆይ። የራሴ የሆነ ማካፍለው እውቀት የለኝም። የአንተን እውቀት ማስተላለፊያ እንደሆን እንደ ምልክት ቆማለሁ። በውስጤ እንድታልፍ ራሴን እሰጥሃለሁ። የሕዝብህን ልብ እንድትከፍት ደግሞ ሕዝብህን አስረክባለሁ። ናፍቆታችን ኢየሱስ ክርስቶስ ዛሬም ሲከብር ማየት ነው እና መንፈስ ቅዱስ ሆይ በእኛ መካከል እንድትመጣ ኢየሱስን እንድታከብረው ከፍ እንዲል በመሃላችን መዓዛውና ሽታው እንዲወጣ እውቀቱ እንዲወጣ እጸልያለሁ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ማስታወሻም ለምትይዙ ሰዎች ዋና ዋና የዕብራውያን ምዕራፍ 12 ሐሳቦችን ላካፍላችሁ ሞክራለሁ። ግልጽ ነው። ምዕራፍ 12 ጠዋትም እንደተናገርኩት የዕብራውያን ምዕራፍ 12 መልእክት ያን ያህል የተመሰቃቀለ ነገር የለውም። ምክንያቱም አንደኛ በምናውቀው አይነት ምሳሌ ነው የተጻፈው። ለእኛ ለኢትዮጵያውያን በጣም ግልጽ በሆነ ምሳሌ የተጻፈ መጽሐፍ ነው፣ ምዕራፍ ነው። ምዕራፍ 12 ሁላችሁ ቅድም ሳነብ ልብ ብላችሁት እንደሆነ ስለ ሩጫ ስፖርት የሚናገር ምዕራፍ ስለሆነ ያን ያህል በጣም ለእኛ ግልጽ ነው። ሌላው ሀገር ይቸገር እንደሆነ እንጂ እኛ ምንም አንቸገርም። አበበ ቢቂላ፣ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ ምናምን ስንት ጀግና የሩጫ ጀግና ስላለን እኛ ሯጮች ስለሆንን ምንም ምዕራፍ 12ን አንስተውም እኛ ለእኛ ግልጽ ነው። የሩጫ ነው። Illustration ኑም ሩጫ ነው። እንደገና ደግሞ የአንባቢዎቹ የነበሩበት ሁኔታም ከኛ ጋር በጣም ተመሳሳይ ነው። ጉዞ ጀምረው ልክ እንደኛ እንደ አብዛኞቻችን የክርስትናን ጉዞ ጀምረው ኢየሱስ ክርስቶስን መከተል ጀምረው ከክርስቶስ ጋር መጓዝ ጀምረው ግን የሰለቻቸውና የታከታቸው በጣም መጨረሳቸው አጠራጣሪ የሆነ የተቀበሉትን የዘላለም ሕይወት ቸል ብለው የተመለከቱ ዝለትና ድካም ያስቸገራቸው በነፍሳቸው መዛል የጀመሩ ክርስቲያኖች ልክ እንደኛ ጉዞና መንገድ ጀምረው ግን ዝለትና ድካም ያስቸገራቸው ክርስቲያኖች የተጻፈላቸው ስለሆነ ከእነርሱም ጋር ቅርብ ነን፣ ለምሳሌውም ቅርብ ነን። ስለዚህ ለመረዳት በጣም ቀላል ነው። ስለዚህ ዋና ዋና ነጥቦችን ላሳያችሁ ሞክራለሁ። ዋና ነጥብ አንድ እዚህ ላይ ዋና ዝም ብለን ስናየው በግርድፉ ስናየው የምናየው የመጀመሪያ ዋና ሐሳብ ዕብራውያን ምዕራፍ 12 እና ሌሎች የአዲስ ኪዳን ገጾችን በምናገላብጥበትና በምንማርበት ጊዜ የምናገኘው ዋና ሐሳብ የክርስትና ሕይወት በዚህ ዘመን የምንኖረው የክርስትና ሕይወታችን በዚህ ዘመን የምንኖረው የክርስትና ሕይወት የተመሰለው ምሳሌ ሲፈልጉ የአዲስ ኪዳን ጸሐፊዎች የተመሰለው አትሌቲክስ በሚመስል ስፖርት ነው። ይሄ ግልጽ ነው። እደግማለሁ። እኛ በዚህ ክርስቲያኖች በዚህ ሕይወት በዚህ ዘመን የምናሳልፈው ሕይወት በዚህ ዘመን እስከ ሞታችን ድረስ የምንኖረው ሕይወት ምሳሌ የተመሰለው active በሆነ የአትሌቲክስ የሩጫ ስፖርት ነው። የክርስትና ምሳሌ active athletics ነው። እንደዚህ ብላችሁ ልትይዙ ትችላላችሁ። Active የሆነ አትሌቲክስ ሩጫ ነው። የአዲስ ኪዳን ጸሐፊዎች ቁጭ ብለው ሲያስቡ የክርስትናን ሕይወት ምን ምሳሌ ይገልጽልናል፣ በምን ምሳሌ ብናስረዳ ይሻላል፣ ምን ይመስላል ብለው ሲያስቡ ያሰቡት ሐሳብ የክርስቲያን ሕይወት የአትሌቲክ ሕይወት ነው፣ መሮጥ ነው። ግልጽ ነው። ይሄ በአዲስ ኪዳን ብዙ ጥቅስ አይጠቀስላችሁም፣ ግን እናንተ ዕብራውያን ምዕራፍ 12 ቁጥር 1 በፊታችን የተመደበልንን ሩጫ በትዕግስት ምን በሏታ መኖራችሁ ማወቅ ፈልጋለሁ። በትዕግስት ምን እንሩጥ። እግዚአብሔር ምን ብሎ ነው የጠራን? እንሩጥ። ሕይወት ምንድን ነው? መሮጥ። የክርስትና ሕይወት ምንድን ነው? አትሌቲክስ፣ ሩጫ። በሩጫ ነው የተመሰለው። የተመደበልንን እንሩጥ። በፊታችን የቀረበልንን ሩጫ እንሩጥ። ዕብራውያን ምዕራፍ 11ም እሱ ነው። ሮጠው ያሸነፉ ሰዎችን ምሳሌ ይሰጠንና ምዕራፍ 11 ላይ፣ ምዕራፍ 12 ደግሞ እኛ አሁን የእምነትን ሩጫ የተመደበልንን ሩጫ በፊታችን ያለውን ሩጫ በትዕግስት እንሩጠው። ብዙ ጥቅስ አልደረድርላችሁም፣ ግን አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27 the same ቅዱስ ጳውሎስ ቁጭ ብሎ ሲያስብ አትሌቲክስን ሲያስብ ይሄ ነው የክርስትና ሕይወት። አንደኛ ቆሮንቶስ ምዕራፍ 9 በሽቅድምድም ስፍራ ሁሉ ትዝ ይላችሁ እንደሆነ በሽቅድምድም ስፍራ ሁሉ የሚሮጡ ሁሉ እንዲሮጡ ግን የጨረሰ እንደሚሸለም አታውቁም ወይ? እንደሚገባ አድርገው የተወዳደረ እንደሚሸለም አታውቁም ወይ ይልና እናንተም ይላቸዋል የቆሮንቶስ ክርስቲያኖች እናንተም ታገኙ ዘንድ ሽልማትን ታገኙ ዘንድ ሩጡ። ትእዛዝ ሩጡ። ምን ለማድረግ? ለመጨረስ ሩጡ። የተመደበላችሁን ሩጫ ሮጣችሁ ለመሸለም ሩጡ፣ ለማግኘት ሩጡ፣ ብድራትን ለመቀበል ሩጡ። ህይወት ምንድን ነው? ሩጫ። ፊልጵስዩስ ምዕራፍ 3 ቁጥር 11 እስከ 12 እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ እንኳን በሞቱ እንድመስለው እመኛለሁ ቅዱስ ጳውሎስ። ስለዚህ አንድ ነገር አደርጋለሁ፣ active አንድ ነገር አደርጋለሁ። ምን ታደርጋለህ ጳውሎስ? የኋላዬን እየረሳሁ፣ የአትሌት ስዕል አይታያችሁም እዚህ? የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። Active ሩጥ። ከኋላ ያለውን ልምምዴን እየረሳሁ ከፊቴ ያለውን ክርስቶስን ምልክቱን ወደ ምልክቱ ፈጥናለሁ ይላል ፊልጵስዩስ ምዕራፍ 3 ላይ። ወደ ምልክቱ ፈጥናለሁ፣ ከፊቴ ያለውን ለመያዝ እዘረጋለሁ፣ stretch አደርጋለሁ። ማን ነው ክርስትና ሽርሽር ነው ያላችሁ? ማን ነው ክርስትና ብርድ ልብስ ነው ያላችሁ? ማን ነው ክርስትና መኝታ ነው ያላችሁ? አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ክርስትና active የሆነ ሩጫ ነው። እግዚአብሔር athletic የሆነውን መንፈስ በውስጣችን ያድሰው። Passive አይደለም፣ መኝታ አይደለም፣ እንቅልፍ አይደለም፣ ዝለት አይደለም፣ ለለዘብተኝነት ቦታ የለም። ለዘብተኛ ለመሆን ለስንፍና ቦታ የለም። እግዚአብሔር የጠራን ለመሮጥ የመሮጥ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2። I don't know፣ ለማሳመን የለብኝም፣ እናንተን አምናችኋል already። ግን ያው በጨዋታ ስፍራ የሚታገል ሁሉ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይለዋል። አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይለውና ወታደር ብቻ ሳይሆን በጨዋታ የሚታገል ሁሉ እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። ስለዚህ የዘላለም ሕይወትን የድልን አክሊል ለማግኘት፣ የጽድቅን አክሊል ለማግኘት ምን ማድረግ ይጠበቅብኛል? አሁን ተነስ፣ ሩጥ፣ ተጫወት። እንደ ተጫዋች፣ እንደ ሩጫ፣ እንደ ስፖርተኛ፣ እንደ አትሌት ሩጥ። Active። እግዚአብሔር ሆይ፣ እግዚአብሔር ያውቃል፣ መኝታ አይደለም ክርስትና። ተነስ፣ መሮጥ፣ ህይወትን ማዳን፣ የተሰጠንን ይዞ መሮጥ፣ አክሊል። ሲጨርስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ በግልጽ እንደምታነቡት በጣም የምናውቀው ክፍል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ትሞታለህ ተባለ። የመጀመሪያ ዳኝነት ተሰጥቷል። ፍርድ ቤት ቀርቦ በመስዋዕትነት ነው ያለፈው። By the way ሮም ወህኒ ቤት ገብቶ በመጀመሪያ ሙግቴ ይላል። በመጀመሪያው ሙግቱ ሞት ተፈርዶበታል። ይግባኝ ይል እንደሆነ እየተጠባበቀ ነው። ግን ይግባኙ እንደማይሰራ ጳውሎስ አውቆታል፣ እንደሚገደል። Can imagine ሰሞኑን እንደሚገደል ያውቃል። እና ጋዜጠኛ interview ቢያደርገው ምን ይመስልሃል ጳውሎስ? ከዚህ ቀጥሎ የት ነህ? ጌታ ያውቃል አይልም። Look፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል። አሁን ሰሞኑን እኔ የሚመስለኝ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4ን ሳነብ ጠዋት mention እንዳረኩት ሮጦ አሸንፎ መልበሻ ክፍል ውስጥ ያለ አትሌት ነው የሚመስለኝ። ሮጧል፣ አሸንፏል፣ በጥሶታል፣ 10,000 ሪኮርድ ሰብሯል፣ በጥሶታል፣ ያውቀዋል። ማለት it's like ጌታ ያውቃል የት እንደሚሄድ አውቆታል፣ ተራምዷል። እያወቀ ነው የተራመደው። ከፊቴ ያለውን ለመያዝ እዘረጋለሁ እያለ ነው የሄደው። ሩጫ ነው የሮጠው፣ Active ሩጫ ነው የሮጠው። በጥሶታል። 10,000 ይሁን whatever ጨርሶታል፣ ገመዱን በጥሶታል። እና ሽልማቱ እስከሚደርስ ድረስ ሻወር ውስጥ ሆኖ ምናምን ልብሱን ቀያይሮ ለሽልማት podium ላይ ለመቆም የሚዘጋጅ ስፖርተኛ ነው ይመስለኝ። እና እዛ ልክ ጨርሶት ሊሄድ ነው እኮ፣ የመጨረሻ ትንሽ ቀናት ነው የቀሩት። ምን ይሰማሃል? ሩጫውን ጨርሻለሁ፣ ሮጬዋለሁ፣ Finish the race፣ የተመደበልኝን ሩጫ ታለ። እግዚአብሔር ይህን እድል ፈንታ ያድርግላችሁ ወንድሞች እናቶቼ። የተመደበልኝን ሮጬዋለሁ። You know I did not play a game። Joke አልነበረም፣ ዋዛ አልነበረም፣ ቀልድ አልነበረም። አልተኛሁም፣ አልተጫወትኩም። የተመደበልኝን ሮጬዋለሁ። ሃይማኖትን ጠብቄያለሁ። የጽድቅ አክሊል ተዘጋጅቶልኛል። ያ ጌታዬ አሁን ሰሞኑን ለእኔ ያስረክባል፣ ሽልማቱን ያስረክበኛል። እርግጠኛ confidence። ለምን ሮጧል። ሮጦ ያሸነፈ ሰው ነው የሚመስለው ሁለተኛ ጢሞቴዎስ ምዕራፍ 4 እንጂ ወይኔ አላውቅም፣ እንግዲህ ሊገሉኝ ነው፣ ምን እንደሚፈጠርም አላውቅም፣ እኔ ግራ ገብቶኛል። የአሁኑ ዘመን ፈሪ ክርስቲያን ቢሆን ግራ ገብቶኛል፣ በኢየሱስ ክርስቶስ ስም ጌታን እያመንኩ እንዴት ነው የምታረደው ነው። እምነት ያለን ይመስል እምነት አለን እንላለን። እምነት አማኞች አይደለም፣ እኛ ፈሪዎች ነን። መከራን እንደፈራን፣ ሞትን እንደፈራን፣ ችግርን እንደፈራን ትንሽ confidence የለን። ና ነው የሚለው ጳውሎስ፣ ይጠራዋል። ና ከፈለክ፣ መከራ ቢሆን፣ ችግር ቢሆን፣ ልዩ ፍጥረት ቢሆን፣ ሞት ቢሆን፣ ከክርስቶስ ኢየሱስ ከጌታዬ ፍቅር ማንም እንዳይለየኝ ይሄ ተረድቻለሁ። ከእርሱ ፍቅር ማንም የሚለየኝ የለም። ትሞታለህ ጳውሎስ፣ thank you፣ ትሞታለህ ስትለው አይደነግጥም። Oh my goodness፣ መሳሪያ ሁሉ ከእጁ አይወጣም። ልትገደል ነው ሰሞኑን። Fine። እንዴት ነው የምትረዳው ሞትህን? ሩጫውን ጨርሻለሁ፣ የጽድቅ አክሊል ተዘጋጅቶልኛል፣ ያስረክበኛል። ክርስትና ሩጫ ነው። ለሩጫ ነው እግዚአብሔር የጠራህ ወንድሜ፣ ለሩጫ ህይወትህን ለማዳን ለመሮጥ ሩጡ። የተመደበልንን እንሩጥ። እሱ ነው የተመደበልን አለ። I don't know፣ የእናንተ የተመደበላችሁን ራሳችሁ ታውቃላችሁ። አላውቀውም እኔም ብቻ የተመደበልን አለ፣ እግዚአብሔር ነው የሚያውቀው። አንዳንዶቻችን የአጭር ርቀት ሊሆን ይችላል ሰሞኑን፣ ማን ያውቃል መቼ እንደምትሄዱ ሩጫችሁ አብቅቶ። አንዳንዶቻችን ረዘም ያለ እንቆይ ይሆናል፣ ማለቋ ግን አይቀርም። አንዳንዶቻችን ዛሬም ይሆናል። አንድ ጊዜ መቀሌ ከተማ ሳስተምር ከርሜ ስመለስ ለስብከት አገልግሎቴን seriously የያዝኩበት ቀን አንዱ ቀን ያ ቀን ነው ህይወቴ የተለወጠው። ቆይቷል ትንሽ። ስናገለግላቸው ከርመን ከነበሩ ተማሪዎች መካከል አንዷ ልክ እኛ ወደ አዲስ አበባ እየመጣን በአውሮፕላን ተሳፍረን ለካ ፕሮግራሙ ካለቀ በኋላ በነጋታው ሰኞ በመኪና አደጋ ሄደች። በኋላ ማልቀስ ጀመርኩ ለሷ።
በኋላ ለቅሶዬ ለራሴ ሆነ። እግዚአብሔር አምላኬ ምንድን ነው የምትናገረኝ አልኩት። ነገ ጠዋት ልትወስዳት ያሰብካትን ሰው ነው እንዲህ ፊት ያስቀምጣት የነበረው? እንዲህ ቀልጄስ ቢሆን joke ምናምን ዳንስ ደንሼላትስ ቢሆን እግዚአብሔር አይጠይቀኝም? እኔ ክርስቶስን እንድትፈራ አርጊያት ከሆነ፣ ጠጋ እንድትል አርጊያት ከሆነ፣ መረር እንድትል አርጊያት ከሆነ፣ እግዚአብሔር አምላኳን እንድታውቅ አርጊያት ከሆነ እሸልማለሁ። ግን oh my goodness ነገ ልትቀበላት ያለችን ሴት ነው የፈቀድክልኝ ምናምን አልኩት። እግዚአብሔር የተናገረኝ ሰውን ሁሉ እንደዛች ሴት እንዳይ ነው ፊት ለፊቴ ሲቀመጥ። ይቅርታ፣ ማን ያውቃል ሩጫችሁ መቼ እንደሚያበቃ ማን ያውቃል? የተመደበልህ ግን አለ። ዛሬ ታብቃ አላውቅም። እንደዚያች እህት ነገ እንሂድ አላውቅም። ተነገ ወዲያ ይሁን አላውቅም። 10 ዓመት ጨምሮላችሁ እንደሆነ አላውቅም። 20 ዓመት 30 ዓመት ጨምሮልን እንደሆነ አላውቅም። 40 50 ዓመትም ይጨመርላችሁ አላውቅም። ግን የተመደበልን አለ። ምን አድርጌ እንድሄድ ነው የመደበልኝ እግዚአብሔር? ሮጬ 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 በጥሼ እንድገባ። ይሄ ነው። አንድ የዘመኑ ፋሽን ትምህርት መጥቷል። ፋሽን አልነበረም እርግጥ በሐዋርያት ዘመንም ነበረ። ጸጋን እንደ ፈቃድና እንደ ብርድ ልብስና እንደ መኝታና እንደ መዝናኛ የሚያደርጉ የጌታችንን ጸጋ license ያደርጋሉ ይላል። ለመዘሞቻ license፣ ፈቃድ፣ ጸጋን ማስተኛት በጸጋ ነው። እሺ ከአንተ ምንም አይጠበቅም። Okay፣ ኧረ እባክህ performance፣ ይሄን performance እያስተማረች ያለችው የድሮዋ ቤተ ክርስቲያን ናት እንጂ ከአንተ ምንም አይጠበቅም። ኢየሱስ ክርስቶስ ሁሉን ነገር ሰርቶታል። በጸጋ ነው የዳንከው፣ በጸጋ ነው የምትድነው። ምንም ማድረግ ያስተኟችኋል። ተኝታለች church እንዳለ no። ጸጋ active ነው። ጸጋ ምንድን ነው ያደረገን ያላችሁ እንደሆነ ይሄ ነው ጸጋ። በነገራችን ላይ በጸጋ ነው የዳንነው። ያን ትምህርት የማትቃወምበት ምክንያት ይሄ ነው። በስራ የጸደቀ ሰው አለ እዚህ? የለም። በምንድን ነው የጸደቅነው? ተናገሯታ። እኔ ጸጋ ወዳለሁ። ጸጋ ምን ማለት ነው? ሰጠን በነፃ። ምን ማለት ነው? ጸጋ ማለት የሩጫው ሜዳ ውስጥ እንድንገባ ብቃታችን ሆነችን። You see በሩጫው ሜዳ የሮጡት ስም ሲደረደር ግራ ያጋባል። ኧረ እኔ በምንም አይነት ሚኒማ አላሟላም ነው የምትለው በስፖርተኛ ቋንቋ። ኧረ እነ አብርሃም፣ እነ ይስሐቅ፣ እነ ዳዊት፣ እነ ባራክ፣ እነ ጌዲዮን፣ እነ ሙሴ ነው የተደረደሩትና እነሱ ጋር ተሰልፈ ሩጥ ይላል። እኔ ከነ ኃይሌና ከነ ቀነኒሳ ጋር ተሰልፈ ሩጥ ማለት እኮ ነው። Track ውስጥ ልገባ አልችልም። ከኃይሌ ጋር ልሰለፍ አልችልም። በምንም አይነት እንዲህ I don't qualify። Minimum ሰዓት ማሟላት አለብህ። አሁን እኛ አብዛኞቻችን አንሮጥም። ለምን አናሟላም? ከነ ቀነኒሳ ጋር ለመሮጥ አታሟሉም። ምን ይሻላል? የዘላለሙን ሩጫ ለመሮጥ አላሟላም። ምንም አላሟላም። ምንም ማናችንም አናሟላም። ሮሜ 1-3 ነን እኛ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። እግዚአብሔርን ልናውቅ አንችልም። Track ውስጥ ልንገባ አንችልም። ስለዚህ ጸጋ ምን አረገች? በቃ አለ። ጸጋ ብቃታችን ሆነች። ጸጋ ብቃታችን ሆነች። እግዚአብሔር እንዲያው አጸደቀን፣ በጸጋው አጸደቀን፣ ነፃ ናችሁ አለንና track ውስጥ አስገብቶ ከእነርሱ ጋር አሰለፈን፣ ከቅዱሳን ጋር አሰለፈን። ምን ለማድረግ? ለመሮጥ ገባን። ለመሮጥ ገባን። ለመተኛት ሳይሆን፣ joke ለመጆከክ ሳይሆን፣ ለማረፍ ሳይሆን ለመሮጥ። ይዚህ ጸጋ ለመሮጥ መግቢያችን ናት፣ መግቢያችን ናት። Track ውስጥ ለመሰለፍ መግቢያችን ናት። Track ውስጥ ከገባን በኋላ ደግሞ energy ያችን ናት፣ ጉልበታችን ናት፣ ታስሮጠናለች እንጂ የሚያስተኛ ጸጋ የእግዚአብሔር ጸጋ አይደለም፣ የዲያብሎስ ብርድ ልብስ ነው። ስለ ዳንክ ተኛ no። ምን ብሎ ነው የጠራኝ እግዚአብሔር? ግባ፣ በጸጋ ግባ። ኃጢአተኛ ነበርክ፣ በደለኛ ነበርክ፣ በኃጢአትህና በበደልህ ሙት ነበርክ፣ የዲያብሎስ ልጅ ነበርክ። ግን ከነ አብርሃም ጋር ግባ፣ በጽድቅ ጎዳና ግባ። አላሟላም ጌታዬ፣ ልጄ አሟልቶልሃል ይልሃል። ልጄ አሟልቶልሃል፣ ልጄ ሞቶልሃል፣ ክርስቶስ ሞቶልሃል፣ መድኃኒት ሆኖልሃል፣ እርሱ ገብቶልሃል፣ ግባ። ከዛ ገብቼ በጸጋ ገባው ከእነርሱ ጋር ስል ሩጥ፣ አሁን ቀጥል፣ ምን ቀጥል፣ ምን ሩጥ። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይሄም ጸጋ look push፣ ይሄም ጸጋ ኃጢአተኝነትንና ዓለማዊ ምኞትን እየካድን የተባረከውን የጌታችንና የአምላካችንን ምጽአት እንድንጠባበቅ ያደርገናል። Push ወደፊት ሩጥ። ኃይል ነው ጸጋ፣ ጉልበት ነው ጸጋ። ከሚያስተኛ ጸጋ እግዚአብሔር ይጠብቃችሁ። ሩጥ። ለምንድን ነው የጠራ እግዚአብሔር? ለመሮጥ። Active። የዘላለም ሕይወት ሮጣችሁ የምትወርሷት ናት። ሮጠን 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 ጨርሰን ግብት ነው እንጂ ጌታን ተቀብያለሁ እሱ ያውቃል። ስራዬን ሰርቶታል። Church ስችል ስችል እመጣለሁ። ስለዚህ እኮ ነው ብዙ ክርስቲያን አሁን ተለምኖ church የሚመጣው ተለምኖ፣ የሚያገለግለው ተለምኖ፣ የሚሰጠው ተለምኖ፣ የሚያመልከው ተለምኖ እንትኑ ለምነን የምናገለግለው አምላክ ነው የምናመልከው። ለምነን በምን? በሩጫ እሮጣለሁ። እግዚአብሔር የጠራኝ ለሩጫ ነው። You see, እንደዚህ ነው። Church ስትመጡ እግዚአብሔር የጠራኝ ለሩጫ ነው። አመልከዋለሁ ጌታዬን። Church ውስጥ participate አደርጋለሁ፣ አገለግላለሁ፣ ህይወቴን እሰጠዋለሁ። በቅድስና ለመኖር እታገላለሁ። ለምን? የእኔ መንፈስ የሽርሽር መንፈስ ሳይሆን እግዚአብሔር የሰጠን የ athletic መንፈስ፣ የወታደር መንፈስ፣ የሯጭ መንፈስ፣ athletic የሆነ spirit ነው እግዚአብሔር የሰጠን። እሱን እግዚአብሔር በውስጣችን ያድስልን። መሮጥ መሮጥ፣ active active ሩጫ እንደዛ ነው። ይሄን ተምረነዋል አርብ አርብ ስለ መንፈሳዊ ውጊያ ስንማር፣ ግን አብዛኞቻችሁ ታውቁታላችሁ። እግዚአብሔር ልክ ለእስራኤላውያን እንዳለው ነው። ምድሪቱን ሰጥቻችኋለሁ ይላል እግዚአብሔር። ከርቀት ሰጥቻችኋለሁ ይልና በሉ ግቡና ተዋግታችሁ ውረሷት ይላል። ሰጥቻችኋለሁ ብለህ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችሁ ይልና ሂዱና ግን ተዋግታችሁ ውረሱ። ለምን? ከነአናውያን፣ ፌርዛውያን፣ ምናምናውያን ስማቸውን ለመጥራት እንኳን ከባዳውያን ነው የምላቸው እኔ ምንም አማሌቃውያን ምናምናውያን አሉ እነሱ። ስለዚህ እስራኤል ኦ ጌታ ሰጥቶናል፣ ሽርሽር ሽርሽር በሽርሽር መንፈስ እጃችንን ኪሳችን ከተን በቃ እንግባ ሲሉ አማሌቃውያን አሉ። So what do we do? እግዚአብሔር ሰጥቶን የለም እንዴ? አዎ የሰጠህን ተዋጋ። አሁን ተዋግተህ ነው የምትወርስ። ሰጥቶሃል እግዚአብሔር፣ ድሉ ተረጋግጧል። በክርስቶስ ኢየሱስ ተሰርቷል። በመስቀል ላይ ሞቶልናል። የተረጋገጠ ነው። It's assured። አሁን እኔ ምን ላድርግ? ተነሽ፣ ተዋጋ፣ ሩጥ። ኤፌሶን መጽሐፍም ልክ እንደዛው ነው። ልክ የከነዓናውያን ጉዳይ ነው። ባርኳችኋል፣ ሰጥቷችኋል፣ ርስት ወርሳችኋል ምናምን እያለ ምዕራፍ 1 ላይ ወርሳችኋል፣ ሰጥቷችኋል፣ በክርስቶስ ጸድቃችኋል፣ ተቀብሏችኋል ብሎ በምዕራፍ 6 ማለቁ አይገርማችሁም? በቀረውስ ወንድሞች ሆይ ማን ነው ክርስትና መኝታ ነው ያለን? ውትድርና ነው ክርስትና። ተዋጋ ተዋጋና ውረስ። በቀረውስ ወንድሞች ሆይ በጌታና በኃይሉ ችሎት ምን የሆናችሁ ሁኑ? የበረታችሁ ሁኑ። የዲያብሎስን ሽንገላ ተቃወሙ፣ ተዋጉ፣ ተነሳ። እግዚአብሔር ተዋጊውንና ሯጭ የሆነውን athletic የሆነውን actively participate የሚያደርገውን ለመሮጥ የተዘጋጀውን ለስራ የተዘጋጀውን ያንን መንፈስ በውስጣችሁ እግዚአብሔር ያድስላችሁ። ሌላ ምን እላለሁ? የሚነሳ የሚወርስ የሰማይ አምላክ ያከናውንልናል። እኛ ባሪያዎቹ ግን ተነስተን ምን እናደርጋለን? እንሰራለን። ተነስተን እንሰራለን። የሚሰራ የሚራመድ የሚሄድ ነው ክርስትና እንጂ ቁጭ ብሎ ተሰብስቦ joke የሚያደርግ ነገር አይደለም። ሁለት ማስታወሻ ለምትይዙ፣ አንድ ክርስትና ሩጫ ነው። ቅር ካላችሁ መመለስ ይሻላል። ሽርሽር መስሎኝ ነበር ካላችሁ ዛሬ መወሰን ነው። Run run፣ ጫማ እየተቃጠለ እግርህ እንትን እየሆነ run በጥሰ መግባት ነው። ለሰነፎች አይሆንም፣ ለቸልተኞች አይሆንም፣ ለዋዘኞች አይሆንም፣ ለስራ ፈቶች አይሆንም። ሲቀልዱ ውለው ሲቀልዱ ለሚያድሩ አይሆንም። ለሽርሽር ሰዎች አይሆንም። ለ entertainment ሰዎች አይሆንም። አባቶቻችን የወረሷት መንግስት እየተንሸራሸሩ አይደለም። አባቶቻችን የወረሷት መንግስት ታግለው ተዋግተው ነው፣ ሮጠው ነው። ሮጠህ እንድትወርስ ነው እግዚአብሔር የዘላለም ሕይወት የሰጠህ እንጂ በጸጋ ድኛለሁ ብለን እንድንቀመጥ አይደለም። ሁለት የዕብራውያን ምዕራፍ 12 እውነቶች ማለት ነው። የሩጫው ዓላማ፣ የሩጫችን ዓላማ፣ የህይወታችን ሩጫ ዓላማ ጨርሶ መግባት ነው። ዋናው መሰለፉ አይደለም። ዋናው track ውስጥ መግባቱ አይደለም። ዋናው ጨርሶ መግባት ነው። የምንኖረው እግዚአብሔር በዚች ምድር ላይ 70 ዓመት 80 ዓመት ምናምን ዓመት እንድንኖር የፈቀደልን ሮጠን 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 እንድንጨርስ ነው። ለምንድን ነው የምንኖረው? ለመጨረስ። መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ እንደሚለው ማለት ነው። በፍርሃት በመንቀጥቀጥ በማገልገል በመሮጥ ለመጨረስ፣ ቁጭ ለማለት አይደለም፣ ለመጨረስ። መንገድ ላይ ነን እንጂ አልደረስንበትም። Pilgrimage የመናኝ ጉዞ የሚለው መጽሐፍ አንብባችሁ ከሆነ he's going እስኪወርስ ድረስ ለመጨረስ። ምዕራፍ 12 ላይ ላሳያችሁ። ኢየሱስን ምሳሌ የሚያደርግልን ለሱ ነው። በትዕግስት እንሩጥ ይላል። እርሱ ሮጦ ይላል። እርሱ ነውርን ንቆ በመስቀል ላይ ሮጦ ታግሶ አሁን ይላል አሁን በሰማያት በግርማው ቀኝ ተቀምጧል። ይሄ ነው ዓላማችን። ለምንድን ነው የምንሮጠው? ለመቀመጥ ሄደን አሁን የተቀመጠ ወደፊት ምን እንደሚሆን እግዚአብሔር ያውቀዋል። አሁን የሮጠ ግን በሰማያት በእግዚአብሔር ክብር ፊት በአባቴ ዙፋን እንዲቀመጥ እሰጠዋለሁ እንደሚል ታውቃላችሁ። ራእይ መጽሐፍ ላይ እሰጠዋለሁ ስልጣን እንዲቀመጥ። ለመጨረስ፣ ለመሮጥ፣ ለመግባት ነው ዓላማችን። ስሙኝ ወንድሞች እናቶች፣ የህይወት ዋና ዓላማ ምንድን ነው? ስሙኝ please። የተመደበልንን መንፈሳዊ ሩጫ በጥሶ መግባት። ሌሎች ነገሮችስ secondary ናቸው። Fine። ቢሳካ ተሳካ፣ ባይሳካ አልተሳካም። የህይወቴ ዋና ዓላማ የተመደበልኝን የዘላለም ህይወት በጥሶ መግባት። ሌሎች ነገሮችስ it's fine, okay። አንተ ስንቱ ነገር ዋና ሆነ በዚህ ዘመን ክርስትና። ስንት ነገር ዋናው ይሄ ነው እየተባለ የተሰጠን። No, no, no፣ ዋናው ይሄ ነው። ሮጠ ሀብታምም ሆንክ ድሃም ሆንክ፣ ታመምክም አልታመምክም፣ አጭር ሆንክ ረጅም ሆንክ፣ ወፍራም ሆንክ አጭር ሆንክ ቀጭን ሆንክ ምናምን ሆንክ it's okay። ከዘላለሙ ጋር ሲነጻጸር የአሁኑ ዘመን ስቃይ ምንም እንዳይደለ እንቆጥራለን። ምንም ነው። It's okay። ዋናው እሱ አይደለም። ግባ ብቻ አንተ፣ ጨርስ ብቻ አንተ። መንገድ ላይ ጥፍሬ ወለቀ፣ it's fine። እግዚአብሔር ቢገጥምልህ ይገጥምልሃል፣ ባይገጠምም ሂድ። አንድ ፓስተር ላስተዋውቃችሁ፣ ኢየሱስ ይባላል። መታችሁ ጥያቄ ጠይቃችሁት እንበል፣ የዘላለምን ሩጫ ለመሮጥ አልቻልኩም አልከው። በምን ምክንያት? እቺ ቀኝ እጄ አስቸገረች የሚል ፓስተር ነው አሁን የምጠብቀው። አሁን የቀኝ እጅ ነገርማ ዋና ነው ወንድሜ። እንደ ጌታን ካመንክ አንተ ቀኝ እጅ እንዴ ምንም መሆን የለበትም እንደምንም እንደ እግዚአብሔር ምን አስቸገረህ ለሩጫ? እጅ ቆርጠህ ጣላት። ይሄ ነው የኛ ዋጋ፣ የዘላለም ዋጋ። ከምንም ከቀኝ እጅ ጋር አይወዳደርም። Justification፣ የኢየሱስን justification ተመልከት፣ እንዴት argument ኡን ተመልከት። ቁረጥና ጣለው፣ ቆርጠህ ጣለው። Justification ኑን ተመልከት። ሁለት እጅ ይዘህ ገሃነም ከምትገባ ከዘላለም አንጻር ነው የሚያየው ኢየሱስ። አንድ እጅ ተቆርጦ የእግዚአብሔር መንግስት ብትወርስ ይሻላል። I don't know የእናንተ ቀኝ እጅ ምን እንደሆነ የሚያስቸግረው፣ ቁረጠው፣ ብትወርስ ይሻላል፣ ብትገባ ይሻላል። እንዴ ዋናው መግባት ነው። ይሄ ነው ወንድሜ፣ ዋናው መግባት ነው። በአንድ እጅ የገባው፣ በሁለት እጅ የገባው፣ በሶስት እጅ የገባው እጅ ሁሉ ስለማይሰራ እዛ አዲስ እጅ ስለሚሰጠኝ፣ አዲስ ዓይን ስለሚሰጠኝ፣ አዲስ እግር ስለሚሰጠኝ፣ እንባ ስለሚታበስ፣ ለቅሶ ስለሌለ፣ ሐዘን it's okay። እጄ ተቆረጠ it's okay፣ ግባ። ዋናው መግባት ነው። ፓስተር፣ አይኔ አንዷ አስቸገረችኝ፣ ልጠልፈኝ እየሆነ እየጠለፈችኝ አስቸገረችኝ። አውጥተህ ጣላት። ይሄ ነው ሩጫ ማለት። ዋና መውረስ ነው። ዋና መውረስ ነው። እግዚአብሔር ለዓይናችን አይገደውም፣ ለእጃችን አይገደውም ሳይሆን ዋና መውረስ ነው። ሁለት ዓይን ኖሮ እሳት ውስጥ ከምትጣል አንድ ዓይን ኖሮ መንግስተ ሰማይ ብትወርስ ይሻልሃል። ጣለው። እዚህ ዋናው መጨረስህ ነው። ይሄ ምድር ዋና አይደለም። የዚህ ምድር ነገር ዋና አይደለም ከዘላለም ጋር ሲነጻጸር። Balance ማድረግ አለብኝ። ያው የዚህ ምድር ነገር ምንም እግዚአብሔር አይገደውም ማለት አይደለም። የሚያበላን እሱ ነው፣ የሚያጠጣን እሱ ነው፣ የሚያለብሰን እሱ ነው፣ ጤና የሚሰጠን እሱ ነው። ጌታችንም ተናግሯል። አትጨነቁ፣ ትበላላችሁ፣ ትጠጣላችሁ፣ ትለብሳላችሁ ብሏችኋል። By the way እንኳን ደስ አላችሁ። ወፍ እንኳን እመግባለሁ ብሎናል። ያበላናል፣ of course። ያጠጣናል፣ of course። ያለብሰናል፣ በደንብ አበቦችን የሚያስጌጥ አምላክ ያስጌጠናል። ስለዚህ እንልበስ፣ ልበስ፣ ስራ እንስራ፣ ስራ፣ ትምህርት ልማር፣ ተማር፣ ሳይንቲስት ልሁን፣ ሁን፣ ይችን ምድር ልቆፍር፣ ቆፍር፣ ነዳጅ ላውጣ፣ አውጣ፣ ሀብታም ልሁን፣ ሁን፣ ቤት ልስራ፣ ስራ፣ ማአት ነገር አርግ፣ ትዳር ልያዝ፣ ልያዝ፣ ልጆች ልውለድ፣ ውለድ፣ ታምሜያለሁ ልፈወስ፣ ለፈውስ ልጸልይ፣ ጸልይ፣ ይፈውሳል። ግን ይሄ ትልቅ ግን ነው።
ዋናው የክርስትና መንደር ግን ይሄ አይደለም። አንዳንድ ሰዎች መንደር ሰርተዋል። ያበላሃል፣ ያጠጣሃል፣ ያለብስሃል፣ ይፈውስሃል። እግዚአብሔር የተቀመጠው አንተን ለመንከባከብ ነው። ቁጭ አድርጎ ይንከባከብሃል። ስትታመም አልቅስ፣ ይፈውስሃል። እንትን ዋናው እሱ ነው። እሱ ካልተሰጠህማ በጣም በጣም serious ነው። እመን፣ በጣም እመን፣ ለብር እመን፣ ለቤት እመን፣ ለእንትን እመን። መንደር ሰርተናል፣ እዛው ቁጭ ብለናል። መንደር አይደለም፣ ቤት መኖሪያዬ አይደለም፣ ገንዘብ መኖሪያዬ አይደለም፣ ጤና መኖሪያዬ አይደለም፣ መረማመጃዬ ነው። ተረማምጄ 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 ዋናው በጥሶ መግባት ነው ዓላማችን እንጂ እዚህ መንደር መስራት አይደለም። አይሆንም፣ አይደረግም። አንዳንድ ነገር ሩጪ ብቻ ዝም ብለሽ እኔ ዝም ብለሽ ሩጪ። ዋናው በጥሶ መግባት ነው። It's okay። ለምንድነው confused የምትሆኚው? ግንባሬ ላይ ያለ ጠባሳ አስቸገረኝ። It's fine። ቢጠፋ ጠፋ፣ ካልጠፋ ሂድ። እንዴ it's okay። ልጅ የለኝም፣ ትወልጃለሽ፣ እግዚአብሔር ያስወልድሻል። ባትወልጅም እንኳን ሂጅ። ዋናው መውለድ ሳይሆን መውረስ ነው። You see፣ ዋናው መፈወስ ሳይሆን መውረስ ነው መንግስቱ። ሂጂ፣ it's okay። ይሄን አሁን ብዙዎቹ የእምነት አስተማሪዎች የሚባሉ የኔ የፈሪዎች መንደር ነው የምለው ያንን መንደር የፈሪዎች መንደር ነው። ድህነትን ይፈሩታል፣ ጤና ማጣትን ይፈሩታል። እንደሁላችን እምነት የሚባል መስርተውለታል። እምነት ግን ይሄ ነው፣ በጥሶ ገባ የሚል ነው እምነት። ዕብራውያን 11 ላይ አንብብ። በጥሶ ገባ፣ ተበጣጥሰው ግን በጥሰው ገቡ። በመጋዝ ተሰንጥቆ ግን በጥሶ ገባ ነው የሚልህ እንጂ ጤንነቱን እየተንከባከበ ራሱን በቅባት እየቀባ በሜካፕ እያሳመረ ኖር አይልህም። Go ahead። አንዳንድ ነገሮች ባይሟሉ go ahead። ዋናው እሱ አይደለም። አሁን እኛ ከዘላለሙ የሚያስቀረን የሚያስኮርፈንም ብዛቱ የሚያስደስተንም ብዛቱ። የኔ ወንድም በላህ አልበላህ ሩጥ፣ okay። ካልበላው አልሮጥም ብለህ እግዚአብሔርን ክችች ከምትል ሳትበላ መሮጥ ይሻላል። የክርስትና ዋና ግብ የምድር ነገራችን ግን አይደለም፣ አይደለም። ምንም የለንም እያልን አይደለም። እንግዳ ነኝ እኔ ስኖር በዚች ዓለም ሀብቴም በሰማይ ነው፣ በዚህ ምንም የለም እያልን አይደለም። አለ፣ እንሰራለን፣ ይፈውሰናል፣ እግዚአብሔር ታምር ይሰራል፣ ጣልቃ ይገባል። ባይፈልግ ግን እንደ ሶስቱ ወጣቶች ነው መሆን ያለብን። ባያድነንም እንኳ ይሄ ነው እግዚአብሔር ማወቅ ማለት፣ ይሄ ነው ብድራትን ማየት ማለት። ባያድነንም እንኳን የምናመልከው አምላካችን ከዚህ ከሚነደው እሳት ያድነን ዘንድ ይችላል። ባያድነንም እንኳን አንሰግድም ለሌላው። ሩጥ፣ ሮጦ መጨረስ ነው ግባችን። ቶሎ ቶሎ ብለን ሶስት፣ ይቅርታ ዛሬ እንደ high school ነው ያስተማርኳችሁ። It's fine, I think እንደዚህ መሆኑ በጣም ከገባን በጣም አሪፍ ነው። እኔ እንዲገባችሁ ነው ጥማቴ። ሶስተኛውና ዋናው point ግን ምዕራፍ 12 እስካሁን ያየናቸውን ላሳያችሁ። ክርስትና እንቅልፍ ሳይሆን ሩጫ ነው። አንድ ዓላማውም በጥሶ መግባት ነው። የፈለገ እግራችን ይቆረጣት እንጂ በጥሶ መግባት ነው። እግርህ እስኪቆጠል ከጠበክ ምናልባት ላትገባ ትችላለህ። እኔ አንዳንድ ሯጮች ያስገርሙኛል። ጫማቸው ወልቆ ይሮጣሉ። ጥፍራቸው ተነቃቅሎ እየደማ ይሮጣሉ። በቃ የአሁኑ ክርስቲያን አኩራፊ ክርስቲያን እግሬ ደማና እንትን ካላለ እኔ በጣም ግራ ገብቶኛል። ምንድን ነው ግራ የሚገባሽ? እግሬ ሊበጠስ ነው። ይበጠሳ ይበጠሳ። ትዳር የለኝም አይኑራ እንዴ ልጅ አይኑራ። አንዳንዶቹ ነገር እኮ በጣም ጣዖታት አደረግናቸው። እግዚአብሔር እኮ ነው አምላክ። ቤተሰብ እኮ አይደለም፣ ልጆች እኮ አይደሉም፣ ትምህርት እኮ አይደለም። እግዚአብሔር እኮ ነው አምላክ። አንዳንዶችን እኮ የሚያስፈራሯችሁን መንገር አለባቸው። It's okay። ያለ እግዚአብሔር ነው እንጂ መኖር የማልችለው ያለ ጣቴ መኖር እችላለሁ፣ ከነጠባሳዬ መኖር እችላለሁ፣ ከእንትኔ ጋር መኖር እችላለሁ። እግዚአብሔር ነው መኖር የማልችለው። አምላኬ፣ ህይወቴ፣ ጌታ እግዚአብሔር ነው። ስለዚህ ሶስተኛውና ዋናው እሺ፣ አሁን መጨረስ ከሆነ ዋናው ዓላማ ስንቶቻችሁ መጨረስ ትፈልጋላችሁ? ደስ አይልም? ለመጨረስ ምን እናድርግ የምትለዋን ትንሽ ልንገራችሁ። ምን አይነት ሰዎች ነው የሚጨርሱት? ይችን እግዚአብሔር አምላክ ራሱ መጥቶ ይናገረን ዛሬ። ምዕራፍ 12 ለመጨረስ እንዴት ነው መኖር ያለብን? በመጀመሪያ እንደምታውቁት ያው አለመጨረስ አለ። የሮጠ ሁሉ አይጨርስም። ምሳሌ ታላቁ ሩጫ እዛው የሚቀር ማአት ሞልቷል። ምሳሌ ማራቶን የሚቀር ማአት፣ የተሰለፈ ሁሉ ይጨርሳል ማለት አይደለም። የተሰለፈ ሁሉ አይጨርስም። በክርስትና ህይወትም እንደዛ ነው። በነገራችን ላይ ጌታን ተቀብያለሁ ያለ ሁሉ ይጨርሳል ብላችሁ እንደሆነ ተሳስታችኋል። ጥቅስ ስጠን ካላችሁን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 10 የወጣ ሁሉ አይገባም። የወጣ ሁሉ አይገባም። ያለመጨረስ አደጋ እኮ አለብን እኛ። ያለመጨረስ አደጋ አለ። ምዕራፍ 10 ቁጥር 1 አንደኛ ቆሮንቶስ። ለቆሮንቶስ ክርስቲያኖች፣ በተለይ ለቆሮንቶስ አይነት ክርስቲያኖች ይሄ ያስፈልጋል። መዝናናት ላይ ነበሩ በጣም። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። ቁጥር 1 አባቶቻችን ሁሉ ከደመና በታች ነበሩ። ሁሉም፣ ትልቁ ቃል እዚህ ውስጥ ሁሉም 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 የሚለው ነው። አባቶቻችን ሁሉ ከደመና በታች ነበሩ። ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ለመተባበር በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ። ሁሉም መንፈሳዊ መጠጥ ጠጡ። ሁሉም ሁሉም ማለት ከግብፅ የወጣውን ማለት ነው። ከግብፅ አለመውጣት አይቻልም። አርበድብዶታል እግዚአብሔር ግብፅን፣ አይማርክም። አንድ ጓደኛ እንደውም ባግዳድ አድርጎታል አለኝ። በባግዳድ ጦርነት ጊዜ እግዚአብሔር በመቅሰፍት መጥቶ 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 በኩርን ሁሉ የግብፅን በኩር መጥቶ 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 ለመኖር አያስመኝህም። እዚሁ ልቀመጥ አያስብልም። ውጡ ሲል ግር ብሎ ነው። አስደንጋጭ ነው። ለመቆየት የሚያምር ነገር የለውም። እና ጻድቁም ኃጢአተኛውም የተገረዘውም ያልተገረዘውም ያመነውም ያላመነውም ነው የወጣው። ከግብፅ ለመውጣት ብዙ እምነትም አይጠይቅም። በቃ ቆሻሻ ናት። ደብድቧታል እግዚአብሔር በራሱ ሚሳይል ቀጥቅጧታል። በመቅሰፍት ሚሳይል ስለደበደባት ግር ብሎ ወጣ። የኤርትራ ባህርንም ለመሻገር ግር ብሎ ነው የተሻገረው። ግር ብሎ። እና እንዲያውም ለቆሮንቶስ ምን አድርጎ ይመስልላቸዋል? በኤርትራ ባህር መሻገራቸውን እንደ ጥምቀት ሁሉም ተጠመቁ። መና መብላታቸውን ሁሉም ጌታ እራት ወስደዋል። ያንን መንፈሳዊ መብል በልተዋል። ይከተላቸው ከነበረው ከዚያ ከአለቱ ነው የበሉትና የጠጡት፣ እርሱም ክርስቶስ ነው። የጌታ እራት ሁሉም ወስደዋል። ሁሉም ተጠምቀዋል። ሁሉም ወጥተዋል። ግን ያው ከነርሱ በሚበዙት እግዚአብሔር ደስ አላለውም ይልና የሚበዙቱ ቁጥር 5 ይሄው የሚበዙቱ በምድረ በዳ ቀርተዋል። አያርግባችሁ እግዚአብሔር። ዓለምን ከለቀቅናት አይቀር ስሙን ከጠራን አይቀር በምድረ በዳ ቀርተዋል ሳይሆን እንደ ኢያሱና ካሌብ አሸንፈዋል፣ በጥሰዋል፣ ሮጠዋል፣ ታግሰዋል። መንግስቱን ሊወርሱ ይገባቸዋል፣ አክሊል ይገባቸዋል ከሚባሉት መካከል እግዚአብሔር ያርጋችሁ። መጨረስ ከባድ ቢሆንም ግን ይቻላል። የሚጨርሱ ምን አይነት ሰዎች ናቸው? ምዕራፍ 12 የሚያስተምሩንን ነገሮች ልንገራችሁ። ለመጨረስ የመጀመሪያ የሚያስተምረን ነገር ጠዋትም እንደተናገርኩት የዕብራውያን መልእክት ጸሐፊ አንደኛ ክብደት ቀንሱ ነው የሚላችሁ። ክብደት ቀንሱ። ኪሎ ኪሎ የቀነሱ ነው ሮጦም ጨርሱ ይላችኋል። ግራ ገብቷችኋል። አሁን በቃ ሰውነታችሁ ከፍ ከፍ ያለ ሁሉ የኛ ክብደት መቼ የሆነና ይሄ ወፍሮም ከስቶም shapey ሆኖም out of shape ሆኖም you can make it የኔ ወንድም፣ it's not about this። የዚህ ዓለም ሰው በዚህ ነው obsessed የሆነው። በቃ በቦርጭ በእንትን obsessed። ጠዋትም ስነግራቸው ነበር። እኔ ይሄ ዓለም ትርጉም አልባ መሆኑን ሰለሞን ብቻ ሳይሆን እኛም እየተረዳን ይመስለኛል። ምንም ትርጉም የለው። ሁሉ የሚሮጥባት ዓለም ናት። ያልበላው ለመብላት ይሮጣል። የሌለው ለማግኘት መከራ ይበላል። አንድ ቀን እበላ ይሆን እያለ ለመብላት መከራ ይበላል። ያገኘው ደግሞ ላለመብላት መከራ ይበላል። የህይወታችን ትርጉም እግዚአብሔር ነው እንጂ ማግኘትም ማጣትም እኮ አይደለም። አሁን ያገኙ ሰዎች ሁሉ ትልቁ ኩራታቸው አልበላሁም ለ3 ቀን ትልቅ ኩራት ነው። ማለት አግኝተህ ስትጨርስ ደግሞ አይበላም። ይሄን ለማስተካከል እና ያልበላ የሌለውም ይሮጣል፣ ያለውም ይሮጣል። ዋናው ይሄ obsession ይሄ ሆኗል። የኛ obsession ይሄ አይደለም። By the way ማማራችሁ በጣም ጥሩ ነው፣ ግን this is not what I'm talking about። የምናወራው መንፈሳዊ ክብደት ነው። አቅልል ይልሃል። ይሄ አትሌቲክስ ጋር በጣም ይሄዳል። እዚህ ያላችሁ አትሌቶች እናንተ ብትናገሩት ይሻል ነበር። እኔ ቢያንስ የሚያሸንፉትን አትሌቶች በጥሰው የሚገቡትን አትሌቶች በቴሌቪዥን ሳይ በሩጫ በጣም ወፍራም አይቼ አላውቅም። እችን እችን ነው የሚያክሉት። አሁን እና ኃይሌ አንዳንድ ጊዜ በአጋጣሚ ሬስቶራንት ምናምን አይታችኋቸው እንደሆነ እንዲያውም በቲቪ ወፈር ይላሉ። እችን እችን ነገር ነው የሚያክሉት።
ሰው የሚበላውን አይበሉም። ክብደታቸው ከባድ አይደለም። የስጋ ከዛችሁ ብሶ ከዛችሁ ቀጭንነት ስቴኪኒ አክለው suit አርጎ ጋቢ ለብሶ ጫማ አርጎ የሚሮጥ ሯጭ አይቼ አላውቅም። በተቻለ መጠን አቅልል ሳይሏቸው አይቀሩም መሰለኝ አሰልጣኞቻችሁ። አቅልል፣ ሰውነትህንም አቅልለው። ከዛ ደግሞ የሚለብሷት ልብስ ብጣሽ ነገር እኮ ናት፣ እራፊ እኮ ናት። እዚች ጋር ብጣሽ ማለት ሁሉ እያላቸው ብጣሽ ለብሰው አብዛኛው ነገራቸውም እንዲያውም ራቁት ነው። አንዳንድ ነገሮችን ለመሸፈን ነው እንጂ ብጣሽ አንዳንድ የማይታየውን ላለማሳየት እንጂ ብጣሽ እኮ ነው የሚለብሱት። ቀለል ቀለል ያለ ነው የሚበጥሰው። እኔ መሮጥ እፈልጋለሁ ከኃይሌ ጋር ብለህ እንደዚህ ብትሄድ no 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 no፣ ክብደት ቀንስ። የዕብራውያን መልእክት ጸሐፊ የሚነግረን ተመልከት። ክብደት ቀንስ። መጨረስ ትፈልጋለህ? ክብደት ቀንስ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ አገኛችኋት። ሸክምን ሁሉ ማለት ሸክም ሁሉ anything ከዘላለም ሕይወት የሚያስቀርህ burden ማለት ነው። ኃጢአት የኃጢአት ያልሆነም እንኳን ቢሆን ይሄ ኃጢአት ስለ ኃጢአት ቀጥሎ ይናገራል። ሸክማችንን ሸክም ሁሉ ይልና ደግሞ ኃጢአት ሁሉ ይላል። ምን ማለት ነው? አንዳንድ ሸክሞች ኃጢአት አይደሉም። By the way አንዳንድ ሸክሞች የሚያባብሉ ጽድቅ የሚመስሉ ሸክሞች ናቸው። ከዘላለም ሕይወት የሚያስቀርህ ነገር አሪፍ ቢመስልም እንኳን፣ አገልግሎት ቢመስልም እንኳን፣ እንትን ቢመስልም እንኳን፣ መንፈሳዊ ቢመስልም እንኳን ሸክም አራግፈው። ደግሞስ የሚጠልፍ ኃጢአት ይኸው ቶሎ የሚከበንን ኃጢአት የሚለውን አገኛችሁት? ቶሎ የሚከበን ኃጢአት ማለት ቶሎ የሚለው ምን መሰላችሁ? በድንገት የሚጠልፈን ኃጢአት። You see ኃጢአት ዝም ብሎ አብሮን ይኖር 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 ይኖርና በድንገት ይጠልፈናል። ቶሎ የሚለው ድንገት ማለት ነው። በድንገት የሚጠልፍ ኃጢአት ጋር መታገል ያለብኝ ለምንድን ነው? በድንገት ሊጠልፍ ይችላል። በድንገት ሊጥልህ ይችላል። ሸክም ቀንስ። የኃጢአት ሸክም፣ የእግዚአብሔር ያላሸከማችሁ ሸክም፣ ከዘላለም ሕይወት የሚያስቀራችሁ ሸክም፣ የተሸከምነው ሸክም፣ የአሮጌው ሰው ሸክም አስወግድ። ጠላፊ ኃጢአት አስወግድ። እዚህ ሙት ለአሮጌው ሰውነት ጣለው። የዚህ ዓለም ሸክም ይላል ማቴዎስ 13 ላይ እኮ በእሾክ መካከል የበቀለውን የዚህ ዓለም ሐሳብ ነው አንቆ ያስቀረው። አስወግድ ሸክም ቀለል። እግዚአብሔር ያስወግድላችሁ ይርዳችሁ። ሸክም አንከባሉ please። ከኃጢአት ጋራ ይላል። ከኃጢአት ጋራ ወረድ ብለን እንደው ጊዜ ስለሌለ ነው እንጂ ደም እስከ መፋሰስ ድረስ እኮ አልታገላችሁም ይላችኋል። ማለት አልተቧከሳችሁ፣ ዝም ብላችሁ ነው የምትዘረሩት ማለት ነው። ጥርስን ነክሰህ ታገለው። Addiction አለብኝ ታገለው። ኃጢአት አለብኝ ታገለው። ከሰዓት በኋላ ቀጠሮ አለኝ የርኩሰት ታገለው፣ ላለመሄድ እንትን አለኝ ታገለው፣ ደም እስከ ማፍሰስ ድረስ። እግዚአብሔርም ይገስጸናል ይላል። ወደ ታች ጠዋትም አይተነዋል። እግዚአብሔር ራሱ ይገስጻል። የሚገስጸን ሸክማችን እንዲራገፍ ነው ይላል። ከቅድስናው እንድንካፈል እግዚአብሔርም ይገስጸናል። አንተም ገስጸው፣ ሙት፣ እምቢ በል፣ እምቢ በል፣ ታገል። ብዙ ሰዎች የቅድስና ነገር ለምን እንደማይሳካላቸው ልንገራችሁ። Motivation ኣችን ራሱ ልክ አይደለም። መቀደስ አለብኝ ምክንያቱም church ይቆጡኛል ብላችሁ ካሰባችሁ አይሳካም። ለነገሩ መቀደስም አይቻልም አሉ በዚህ ዘመን ብላችሁ ቁጭ ካላችሁም አይሳካም። አንድ ኢትዮጵያ ከናይጄሪያ ጋር የተሸነፈች ሰሞን disqualified ሆነን በነበረ ጊዜ በእግር ኳስ አንድ ጋዜጠኛ ልጅ ሲናገር የሰማሁት እኛ እኮ ትልቁ ችግራችን ምናምን አለ፣ ትልልቅ ቡድኖች ጋር ስንጫወት already በተሸናፊነት ሳይኮሎጂ ነው የምንገባው ሜዳ ውስጥ አለ። እና ምን አለ፣ እንዲያውም ከዚህ በፊት የነበሩ አሰልጣኞች አለ፣ እኔ አላውቅም እሱ ነው ያለው። ከዚህ በፊት የነበሩ አሰልጣኞች አለ፣ በጣም ግን በጣም ነካኝ። ከዚህ በፊት የነበሩ አሰልጣኞች chance እያለን ገና አለ፣ ለምሳሌ የሚቀጥለውን ጨዋታ ብናሸንፍ ወይ በ3 ጎል ልዩነት ብናሸንፍ ለሚቀጥለው ዙር እንደምናልፍ ይታወቃል አለ። በ3 ጎል ልዩነት ናይጄሪያን ብናሸንፍ የሆነ ነገር እንደሚሆን እየታወቀ አለ። ከሰዓት በኋላ ጨዋታው ሊካሄድ ጠዋት የሚመክሯቸው አለ ለእግር ኳስ ተጫዋቾቻችን፣ በነገራችን ላይ ሆቴል በጊዜ check out አድርጉና ሻንጣችሁን አስተካክሉና ያው እንደጨረስን ስለምንሄድ እንትን አድርጋችሁ ብሎ የሚመክሯቸው already ማለት አላሉትም እንጂ ምንም ስለማንችል ነው። Already ሻንጣችሁንም አስተካክሉ፣ እቃችሁንም ያዙ። ዛሬ ማታ ስለሆነ በረራችን ሆቴልም ተጨማሪ እንዳንከፍል check out አድርገው ሁላችሁ ፓስፖርቶቻችሁን አስተካክሉ። ፓስፖርታቸውንና ሻንጣቸውን አስተካክለው ነው ሜዳ ውስጥ የሚገቡት።
ቅድስናን በተመለከተ ፓስፖርትና ሻንጣ አዘጋጅተው የሚጀምሩ ሰዎች አሉ። ለነገሩ አይቻልም። It's impossible። ትልቅ motivation ልንገራችሁ ዛሬ ትክክለኛውን። ከኃጢአታችሁ ጋር መታገል ያለባችሁ ለራሳችሁ ነው። By the way, it's not about the pastor። እኔ ምን ታደርጉኛላችሁ? ለራሳችሁ ትልቅ motivation ይዛችሁ ውጡ። እኔ ይሄን addiction እታገለዋለሁ፣ እጾማለሁ፣ እጸልያለሁ። የሚቀጥለው ሳምንት እጾማለሁ፣ እጸልያለሁ ይሄንን addiction ለመስበር። ለምን እንዴ ለካ ብርድ ልብስ ነው ጠልፎ የሚጥል ነው ከሩጫዬ ያስቀረኛል። ይሄ ነው ያስቀረኛል። የሚያስቀረኝ ነገር ሁሉ የተረገመ ይሆን ነው የሚያስቀረኝ፣ የሚጠልፈኝ ኃጢአት፣ የሚከበኝ ኃጢአት፣ ሸክም የሆነ ነገር ሁሉ እታገላለሁ። ለማን ነው የምትታገለው አንተ እንደዚህ የምታደርገው? ለራሴ። ለምን? ለመግባት፣ ማሊያ ለመልበስ፣ ቀለል ለማለት። ቀለል ማለት አለብኝ። ለምን? አትሌት ስለሆንኩ። እኔ አትሌት ነኝ። ሰው ሁሉ እንደሚኖረው አልኖርም። ሰው ሁሉ የሚበላውን አልበላም። ሰው ሁሉ የሚለብሰውን አልለብስም። ቀለል እላለሁ ካላችሁ ይሆንላችኋል። እግዚአብሔር ጸጋም ይሰጣችኋል። ከኃጢአት ጋር ታገሉ፣ ሸክማችሁን አቅልሉ፣ በቅድስና ተመላለሱ። በጥሰን እንገባለን። የመጨረሻው ለመጨረስ ሸክም ቀንሱ ብቻ ሳይሆን የዕብራውያን መልእክት ጸሐፊ አትሌት እያየ እንደጻፈው እኔ እርግጠኛ ነኝ። እይታ አስተካክሉ ይላችኋል። እይታ ወሳኝ ነው። የሮጠ ሁሉ ትክክለኛ destination ላይ አይደርስም። ወደ ትክክለኛ አቅጣጫ እየሮጠ ነው የሚሸለመው። By the way ታላቁ ሩጫ ሮጣችሁ እንበል፣ ሜዳሊያ መስጫ ቦታው finishing line የሚለው መስቀል አደባባይ ነው እንበል። የሆነ ሰውዬ እየተከተላችሁ ራሳችሁን መሳለሚያ ብታገኙት ምን ዋጋ አለው? መሮጥ ያለብን ወደ target ኡ ነው እንጂ አንዳንድ ሰው እኮ ከተከተልን ይዞን ገደል ይገባል። Focus፣ እይታ ወሳኝ ነው። Finishing line ኑ ወዳለበት ቦታ እየሮጣችሁ መሆኑን make sure, make sure, make sure። Distraction የለም። ሯጭ ሁሉ focused ነው። By the way ሯጭ ሁሉ focused። እኔ ጠዋት እንዳነሳሁላቸው አሁን እኔ አንዳንድ ጊዜ አትሌቶቻችን የሚገርሙኝ አብዛኞቹ እንደኔ ባላገር ሳይሆኑ አይቀሩም። እኔ ባላገር ነኝ፣ ከክፍለ ሀገር ነው፣ ከገጠር አድጌ ነው አዲስ አበባ የገባሁት። ባላገር ሆነ ከተማ ስትገባ በጣም ብዙ ነገር ያስደንቃል። እና ከትንንሽ የኛ መንደሮች፣ ከትንንሽዬ መንደሮች ራሳቸውን ኒውዮርክ ሲቲ ያገኙታል ለመሮጥ። ማለት በአዲስ አበባ አድርገው ተለማምደው ምናምን አይደለም። እንዲሁም በአብዛኛው ከዛች ትንሽዬ መንደር ኒውዮርክ ማራቶን ለመሮጥ ኒውዮርክ ነው የሚሮጡት። ይሄ እኮ ፈተና ነው። ምክንያቱም ግራና ቀኝ የሚታየው ብዛቱ Empire State Building አለ፣ እንትና ሰማይ ጋር የተጣበቀ ነው። ለባላገር እንኳን ለባላገር አዲስ አበባም ላደጋችሁ ለራሳችሁ እንኳን ቢሆን It's like የሚገርመኝ ነገር ቆመው ሲሉ አይውሉም። በምንም አይነት ያን የመሰለ ሰማይ ጠቀስ ፎቅ ያለበት ከተማ ላይ ከመጀመሩ ጀምሮ እንደዚህ ናቸው። በዚህ እኮ እንትን አለ፣ በዚህም እንትን አለ፣ በዚህም ፓርክ አለ፣ በዚህም እንትን አለ። Oh my goodness። ውሃ ሲወስዱ እንኳን አይታችኋቸዋል? አያዩትም። Focus ከሳተው ይቀጥላል፣ ሊኖር ይችላል የሚቀጥለው እንጂ ቁጭ ብሎ እዚህ ቦታ ላይ ለምንድን ነው በትክክል ያላስቀመጣችሁትና ቀዝቀዝ ብታደርጉት አይሻልም? No, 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 no። Focus, focus, focus ወሳኝ ነው። በየቦታው የሚቆም ሯጭ አይደርስም። በተለያየ አቅጣጫ መከራ የሚበላም አይደርስም። እይታ በጣም ያስፈልጋል። ታዲያ ምን ምን እያየው ብሮጥ ነው የምደርሰው ብላችሁ እንደሆነ ምን ምን ምንድን ነው ማየት ያለብኝ ቀጥ ብዬ እንድደርስ? Look፣ ምዕራፍ 12 ቁጥር 1 ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን እየተመለከትን ምን? ኢየሱስን እየተመለከትን ከፊታችን ያለውን ሩጫ በትዕግስት እንሩጥ። ምን እየተመለከትኩ? ኢየሱስን እየተመለከትን። ኢየሱስ ክርስቶስ የጀመረውና የጨረሰው፣ ሩጫውን ጀምሮ የጨረሰ አንድ ንጉሥ አለ። ሩጫውን ጀምሮ በአብ ቀኝ የተቀመጠ አንድ ንጉሥ አለ። ፊት ለፊቴ ሮጦ ያሸነፈ አንድ አለ። እሱን እያየን፣ ኢየሱስ ኢየሱስን እያየን፣ focus አድርገን ኢየሱስ ጋር ኢየሱስ ክርስቶስን እየተመለከትን ከፊታችን ያለውን ሩጫ በትዕግስት ከሮጥን እንደርሳለን። ማንን እያየን? ኢየሱስን። ማንን እያየን? ኢየሱስን። በዚህ በኩል እንትን አለ፣ ቀና እንዳትል። በዚህ በኩል እንትን አለ፣ ዞር እንዳትል። ማንን? ኢየሱስን። መጀመሪያ ያስገረመኝን ልንገራችሁ። መጀመሪያ ያስገረመኝ እኔ ዕብራውያን 12 ከዕብራውያን 11 ቀጥሎ ነው ያለው። አሁን ይሄ ለኛ ይነገራል ብላችሁ እንደሆነ በቃ ምን ላድርግ? ዕብራውያን 12 ከዕብራውያን 11 ቀጥሎ ነው ያለው። ዕብራውያን 11 ላይ ኃያላን ነው ያሉት። By the way, I mean, superstars ነው ያሉት። በእምነት የእምነት አርበኞች የምንላቸው፣ my goodness። አንዳንዶቹ ስማቸው ትዝ ይላችኋል። ዕብራውያን 11 ላይ የተዘረዘሩት እንተባበር እስቲ። ሙሴ፣ አብርሃም፣ ሳራ፣ ጌዲዮን፣ ባራክ፣ ሙሴ፣ አቤል፣ ሳምሶን፣ ሌሎቹም ጊዜ ያጥረኛል የተባሉት እና ብዘረዝር ጊዜ አሜን። እያንዳንዳቸውን እኮ ብታይ ያስቀኑሃል። እንደ ትልልቆቹ ህንፃዎች ናቸው። አብርሃም ያስደንቃል። አብርሃምን ጠርቶ፣ ሙሴን ጠርቶ፣ ጌዲዮን ባራክን ጠርቶ፣ ሳምሶንን ጠርቶ እነዚህ ሁሉ እንደ ደመና በዙሪያችን አሉ ይልና፣ እሺ ስሙኝ ወገኖቼ፣ ቀጥሎ ተከተሏቸው የሚል አይመስላችሁ? በሉ ተከተሏቸው ከኋላ ከኋላ እነሱን እያየ። እኔ እኮ የአሁን ዘመን አገልጋዮች ወደ ግራና ወደ ቀኝ የሚያስብሉን አብርሃም እንኳን ግራና ቀኝ አያስብልህ ተብሎ በተጻፈበት መጽሐፍ ላይ ነው። አብርሃምን ጠቅሶ ኢየሱስን ተመልከት ያለ መጽሐፍ ነው። ለምን መሰለ? አብርሃም እስከ መጨረሻ አያዋጣማ፣ ያሰናክልሃል፣ ሩጫው ቦታ አያደርስም። አብርሃም አብርሃምን እያየ ብትሮጥ ትንሽ ጊዜ ያዋጣል። የእምነት አባታችን ነው፣ እንከተለዋለን። ሲያምን ደስ ይላል፣ ጌታን ሲታዘዝ ደስ ይላል፣ በእምነት ሲወጣ ደስ ይላል። እሱን እሱን ትከተለውና እስከ መጨረሻ ግን እሱን ነው የማየው ካልክ መሰናከልህ አይቀርም። ዋሽቶ ያውቃል አብርሃም። ውይ መለስ ነው ማለት ያለብህ። ወድቋል። ዕብራውያን 11 ላይ ያልወደቀ የለም። እከተላለሁ ካልክ ትወድቃለህ። ዋሽቷል። ሚስቱን እህቴ ናት ብሎ እጥፍ ማለት አለብህ። የተናገረውን እግዚአብሔር መጠበቅ አቅቶል። ከሚስቱም ጋር ተመካክሮ አጋር ጋር ገብቷል ብለህ እስከ መጨረሻ አያዋጣህም ማለት ነው። ዳዊትን ብትወስደው ደስ ይላል። የተወሰነ እንትን ሲዘምር ደስ ይላል። ቤተ መንግስቱ ደስ ይላል። ትህትናው ደስ ይላል። እንደ ልቤ ብሎታል እግዚአብሔር እስከተወሰነ ድረስ ዳዊት እንትናችን ነው፣ ምሳሌያችን ነው። ስንከተል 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 አንዳንድ ቦታ ላይ ግን ዳዊት ረረረረ ብለህ መመለስ መቻል አያዋጣም። ከተከተልኩ አይቀር የሚያዋጣኝ ነው እኔ አትሌት የምፈልገው። የሚያዋጣ አትሌት አይደለም ዳዊት። እስከ መጨረሻ ትንሽ ነው የሚያዋጣው፣ ትንሽ ያዋጣል። መሀል ላይ እዛ ቤተ መንግስቱ ሰገነት ላይ ቆሞ ያችን ሴትዮ ሲመለከትና ምናምን ሲል በጊዜ መታጠፍ መቻል አለብህ እንጂ ያሰናክልሃል፣ ይጥልሃል። ሙሴም እንደዛው። ሙሴ እኮ አትገባም አትወርስም የተባለ ሰውዬ ነው። ተስፋ አትገባትም፣ ዝም ብለህ በርቀት ተመልከት የተባለ ሰው ነው። እንከን ሁሉም እንከን አለባቸው። ከተከተልኩ አይቀር እኔ አሁን መድረስ ስለምፈልግ እንከን የሌለበት perfect የሆነ የህይወት ምሳሌ የሆነ ማልሰናከልበት የናዝሬቱ ኢየሱስ ክርስቶስ ኢየሱስ እስከ መጨረሻ መዝለቅ እፈልጋለሁ። ማን ይሁን ሞዴሌ? ማንን ልከተል? የማንን ህይወት ላጥና? የማንን ህይወት ልማር? ማንን ልምሰል? ማንን ነው እስከ መጨረሻ ማየት ያለብኝ? ኢየሱስ ክርስቶስ። እርሱን ከተከተልክ አትሰናከልም፣ አትወድቅም፣ አትደክምም። እስከ መጨረሻ በጥሰህ ትገባለህ። የክርስትና focus ኢየሱስ ክርስቶስ ብቻ።
አስደናቂ ሰው በግራና በቀኝ ሊያጋጥምህ ይችላል። ኢየሱስ ብቻ። ሌላ አስደናቂ ነገር በግራ ያለ ኢየሱስ ብቻ። መጨረስ ትፈልጋለህ? ኢየሱስ ብቻ። የህይወቴ ምሳሌ ኢየሱስ ብቻ። የምኖርለት ኢየሱስ ብቻ። የምሞትለት ካስፈለገ ኢየሱስ ብቻ። የኔ ሞዴል፣ የኔ ምሳሌ ኢየሱስ ብቻ። ህይወቱን እስከ መጨረሻ የምከተለው ወዳጄ ኢየሱስ ብቻ። እስከ መጨረሻ የሚያዋጣኝ ኢየሱስ ብቻ። Focus ኢየሱስ ብቻ። ወደ ምልክቱ ፈጥናለሁ ብሎ ፊልጵስዩስ 3 ላይ ምልክቱ ኢየሱስ ነው። ኢየሱስን እያየሁ እሮጣለሁ ይላል ጳውሎስ። የገላትያ ክርስቲያኖች አዚም የኢትዮጵያ ቤተክርስቲያን ላይ እየተረጨ ይመስለኛል። አሁን የሚቀጥሉት ትንሽ ደቂቃዎች ላይ እንዳትንቀሳቀሱ ጠይቃለሁ። ሞባይሎቻችሁንም እርም አድርጓቸው። Look፣ አዚም እና ጥንቆላ የተሰራብን ይመስለኛል እኔ። ምክንያቱም ገላትያ ምዕራፍ 3 ቁጥር 1 ላይ ማን አስጠነቆለባችሁ ነው የሚላቸው ጳውሎስ። የገላትያ ማን አዚም አረገባችሁ የሚላቸው really በትክክል እንተርጉመው ከተባለ ማን ነው bewitched ያረጋችሁ፣ witch doctor ያማከረባችሁና ማን ነው ጥንቆላ ያሰራባችሁ፣ ድግምት ያሰራባችሁ ይላችኋል። ማን ነው ድግምት ያሰራባችሁ? እንዴት እንዴ! በፍጥነት አዚም። ምን አይነት አዚም? ኢየሱስ ክርስቶስ እርሱም እንደተሰቀለ ሆኖ በፊት ለፊታችሁ ተስሎ ነበር። Embrace አድርጋችሁት ነበር፣ ተቀብላችሁት ነበር። ኢየሱስ ነበር የሁሉ ነገራችሁ focus። አሁን ለእውነት እንዳትታዘዙ አዚም ያረገባችሁ ማን ነው? ከክርስቶስ ዞር እንድትሉ አዚም ያረገባችሁ ማን ነው? የተሳለውን ኢየሱስን ስዕሉን የወሰደው ማን ነው? Focus የነበራችሁት ያንን distract ያረጋችሁ ማን ነው? አዚም አለ ይላቸዋል። I think አዚም አለ በዚህ ዘመን በቤተ ክርስቲያን ውስጥ። ምን አይነት አዚም? በቤቱ ተቀምጠን ስሙን እየጠራን ኢየሱስ ክርስቶስ በቤቱ እንግዳ የሆነበት ዘመን፣ ኢየሱስ ክርስቶስን ከኢየሱስ ክርስቶስ ወሰድ ያረገን አዚም የሆነብን ወደ ሌላ distract ያረገብን አዚም አለ። በጌታ በኢየሱስ ስም የተገፈፈ ይሆን። የክርስትና ማዕከል ኢየሱስ ክርስቶስ ብቻ ነው። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን ተብሎ ተጽፏል። ኢየሱስ ክርስቶስ የተሰቀለው ነው የክርስትና focus። አዚም ወደ ሰው እንድንዞር ያደረገን አዚም። የክርስትና ትኩረት ሰው አይደለም። አብርሃምም ቢሆን እንኳን ማሙሻ አይሆንም፣ አይደረግም፣ ወንጀል ነው። ቆሮንቶስ obsessed ሆና ነበር በ superstar መንፈስ። ልክ እንደኛ የተለያዩ አገልጋዮች ሄደው ሲያገለግሏቸው እኔ የጳውሎስዬ ነኝ እንትናዬ የምትሉትን ዛሬ እግዚአብሔር አስወጥቶላችሁ ብትወጡ ደስ ይለኛል። የኢየሱስዬ ብቻ ነን እኛ። ይኸው እኔ የጳውሎስዬ የጳውሎስ ነኝ። መጣ ደግሞ ሌላው እኔ በነገራችን ላይ I belong ነው፣ የእሱ ነኝ ነው። እኔ የአጵሎስዬ ነኝ፣ በሱ ነገር አትምጣብኝ። እኔ ደግሞ ከሁለታችሁም አይደለም፣ ከጳውሎስም የሚበልጥ ከአጵሎስም የሚበልጥ ሌላ አለ። አልሰማችሁም እንዴ? ኬፋ እኮ በጣም ኃይለኛ ሐዋርያ ነው። እኔ የኬፋ ነኝ፣ ጴጥሮስ ማለት ነው። እሱን እንኳን በርቀት በጣም የወደዱት ነው የሚመስለኝ፣ ዝናው ሳይወጣ አይቀርም። ሌሎቹ ደግሞ አሉ፣ እኛ የእናንተ ከእናንተ የሚበልጠው የክርስቶስ ነን። እነኚህም በጣም ጤናኛዎች እንዳይመስሏችሁ። እኛ ምን የእንትናዬ ነን፣ የእንትናዬ። እግዚአብሔር ጳውሎስን ቢያስነሳው በዚህ ዘመን ምን ይመስላችኋል? ወረደባቸዋ፣ ገረፋቸው ነው የሚባለው። በተለይ የጨከነባቸው ደግሞ የጳውሎስ ነን ያሉት ነው። እኔ እነሱን አልነካም ነበር ብነካ ኖሮ የአገልግሎቴ ደጋፊ ነበር ማረጋቸው፣ የህዝብ ግንኙነት ኃላፊ ነበር ማረጋት። የጳውሎስ ነኝ የምትለዋ የጳውሎስ ነኝ፣ ዞር በይ ከፊቴ፣ ዞር በሉ ከላይ ላይ፣ ተነሱ ከላይ ላይ፣ የኔ አይደላችሁም፣ እኔ ተሰቅዬልሃለሁ። አንደኛ ቆሮንቶስ ምዕራፍ 1 እንደዚህ ነው ንግግሩ። ተሰቅዬላችኋለሁ። አንተ የተሰቀለልህ ነው። ተሰቅዬልህ ቢሆን ኖሮ ጥሩ ነበር። እኔ አልተሰቀልኩላችሁም። የተሰቀለላችሁ ክርስቶስ ኢየሱስ ብቻ ነው። እኔ አልተሰቀልኩም። በእኔ ስም አልተጠመቃችሁም። የተጠመቃችሁት በእሱ ስም፣ የተሰቀለላችሁ እሱ። እኛ እርሱ አይደለንም። እኛ ማንጠቅም ባሪያዎች ነን። እኛ focus ልንሆን አይገባም። እናንተ የእኛ አይደላችሁም ነው። ኢየሱስ ነው ዋናው።
አንደኛ ቆሮንቶስ ምዕራፍ 3 ላይ እንግዲህ አጵሎስ ምንድር ነው ይላል። ራሱ ንግግሩ ምንም አይደለም አይነት ነው። ምንድን ነው የሚለው ቃል ቃሏ ራሷ የቅለት ቃል ናት። እንግዲህ ጳውሎስ ምንድን ነው? ምንም ምንም። በእጆቻቸው ያመናችሁ ባሪያዎች ነን እኛ። እኔ ተከልኩ፣ አጵሎስ ያጠጣ ነበር፣ የሚያሳድገው ግን እግዚአብሔር ነው ይልና የሚተክልም ቢሆን የሚያጠጣም ቢሆን ዝም ብለን ነገር ናቸው። አብረን ነው የምንሰራው። ዋናው የሚያሳድገው ነው። ዋናው ኢየሱስ ክርስቶስ ነው። Focus ኣችሁ ኢየሱስ። እናንተ የክርስቶስ ናችሁ፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር እርሻ የእግዚአብሔር ሕንፃ ናችሁ እንጂ የእኛ አይደላችሁም። አይሆንም፣ ሰው አይሆንም። እኛ ትኩረት አይደለንም። እንግዲህ ሰው እኛን አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እንግዲህ ሰው እኛን እንደ ክርስቶስ ሎሌዎች፣ እንደ ክርስቶስ ባሪያዎች እና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደምን ይቁጠረን? እንደ ባሪያ ይቁጠረን፣ እንደ ምስጢር መጋቢ ይቁጠረን። ዋናው ማን ነው? ኢየሱስ ክርስቶስ። የክርስትና focus ማን ነው? ኢየሱስ ክርስቶስ። ሌላ ሁሉ ያሰናክላችኋል። የማሰናከል ካልፈለጋችሁ፣ እስከ መጨረሻ መጨረስ ከፈለጋችሁ፣ በጥሳችሁ መግባት ከፈለጋችሁ focus ኢየሱስ ክርስቶስ ብቻ።